እንዴት ናችሁ? እንዴት ውላችኋል? ስለ ጤናችን የምንመካከርበት ስለ ጤናው ሰዓት ላይ ነን። መቼም እኔንም ጨምሮ በርካታ ሰዎች በሰሞኑ የማያቋርጥ ጉንፋን ተመላልሶ እየያዘን ነው። ዛሬ እንነጋገራለን። እዚህ የጋበዝኩላችሁ እንግዳ ዶክተር ፋሲል መንበረ በቅዱስ ጳውሎስ ሚሊኒየም ኮሌጅ ረዳት ፕሮፌሰር የህፃናት ሐኪም ነው። እንዲሁ ደግሞ ብሩህ ኪድስ የተሰኘ የዩቲዩብ ቻናል በጣም ብዙዎቻችንን እያየን የምንጠቀምበትን የዩቲዩብ ቻናል ደግሞ ያዘጋጅልናል። ስለመጣ በጣም ደስ ብሎኛል። እንኳን ደህና መጣ።
እንኳን ደህና ቆያችሁ። Thank you።
ጉንፋን ይዘሃል እንዴ?
በጣም እንጂ።
እኔም በቃ ሰው ሊይዘኝ ነው ማለት ሲጀምር እየያዘኝ መጥቷል። በጣም ተዳክመናል። የሰሞኑ ጉንፋን ይሄ ጥቅምት ወር ሲገባ ተያይዞ የሚመጣ ነው የሚሉ አሉ። ሰዎች ደግሞ ኮቪድ እንደ አዲስ ቫይረሱ አልጠፋም፣ መልሶ በጣም እየተባባሰ ነው የሚሉም አሉ። ትምህርት ቤት መከፈቱን ተያይዞ ከአንድ ልጅ ወደ አንድ ልጅ፣ ልጆች ደግሞ ወደ ቤት ይዘው እየመጡ ነውም የሚል አለ። ምን ትለናለህ? ከምን የመጣ ነው የሰሞኑ ጉንፋን?
እንግዲህ የሰሞኑ ጉንፋን ብዙ ምክንያቶች ሊኖሩት ይችላሉ። ቫይረሱም ያው ተጠንቷል። በጤና ሚኒስቴር እና የ EPHI የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ባለስልጣን አጠር ያለ ጥናት ባደረጉት መሰረት አብዛኞቹ ህጻናት በተለይ ከ5 ዓመት በታች ያሉት almost 80% አካባቢ፣ ያ ማለት ከ100 ህጻናት 80ው RSV የሚባል ቫይረስ እንዳለባቸው ተገኝቷል። ያው አዲስ ቫይረስ ነው፣ ግን ያው ስሙ ለኛ አዲስ ሲሆን እንጂ በሕክምናው ይታወቃል። ከድሮ ጀምሮ የነበረ ነው። ኮሮናም እኮ አዲስ አይደለም፣ ግን variant ኡ ተቀየረ። ኮቪድ-19 ብለን variant ኡን specifically ጠቀስነው። በዛ ለየት ያለ ነገር አለው። ይሄኛው RSV የሚባል ቫይረስ ነው። በእርግጥ ጉንፋን ከያዛቸው almost ግማሽ የሚባለው ለአዋቂዎች በሳይንሱ የሚታወቀው ከ RSV ይልቅ rhinovirus የሚባል ነው አብዛኛው የሚታወቀው። ይሄኛው ምንድን ለየት የሚያደርገው ልክ ክረምቱ እየወጣ በጋው ሲገባ የመጣ ነገር ነው እና በጣም ብዙ ሰዎችን በደንብ ነው ያሻቸው። አልጋ ላይ ጠብ ነው ያደረጋቸው እና ጉንፋን ራሱ አይመስልም ነው የሚሉት። እውነት ነው። ጉንፋን ብቻ ደግሞ አይደለም። ጉንፋን በነገራችን ላይ define ስናደርገው የጉሮሮን ክፍል፣ የአፍንጫን ክፍል እና የመተንፈሻ አካል፣ የላይኛውን የመተንፈሻ አካል የሚያጠቃ ነው normal ጉንፋን ማለት። ሆኖም ግን የአሁኑ ለየት የሚያደርገው ምንድን ነው? ኃይለኛ ቁርጥማት አለው፣ ድካም አለው፣ ምግብ ፍላጎት በጣም ይቀንሳል፣ ከፍተኛ ራስ ምታት
ሳል አለው፣ ላብ አለው፣ ድካም፣ ልክ የኮቪድ አይነት ምልክት ነው ያለው።
Yeah, exact፣ ልክ ከኮቪድ ጋር የሚመሳሰል ነገር አለው እና ጥናቶቹ ላይ ኮቪድ እንዳልሆነ ነው የሚያሳየው። RSV ነው more የሚጠቁመው። ግን የኮቪድ variant ኦች ሊኖሩ ይችላሉ። ያልተጠኑ ያልተገኙ ብዙ አይነት ቫይረሶች አሉት። አሁን በኮሮና ቫይረስ ስር ነው ኮቪድ የምትባለው ያለችው። ኮሮና ቫይረስ ነው ብዙ አይነት variant ኦች፣ serotype ኦች አሉት። Brand ኦች ብዙ ናቸው እና እንደየ brand ኡ ምልክቱም ትንሽ ቀየር ሊል ይችላል፣ ትንሽ ጠንከር ሊል ይችላል፣ ወይም ደከም ሊል ይችላል። ኢንፍሉዌንዛ ቫይረስ የሚባል አለ፣ parainfluenza ቫይረስ የሚባል፣ adenovirus መዓት ናቸው እና እነዚህ ሁሉ specifically አሁን በተጠናው ጥናት ላይ RSV ይባል እንጂ ሌሎችም ሊሆኑ ይችላሉ። በዋነኝነት ምክንያቱ ቫይረስ ነው እና ዋና መተላለፊያው ደግሞ ያው ሳልና ማስነጠስ ነው። አንድ ሰው ሲያስል በነገራችን ላይ ወደ 3000 droplet ነው በአንድ የሚረጨው ሲያስል፣ ሲያስነጥስ 10,000 የሚረጨው አንድ ሰው ማለት ነው። በዛኔ አፉን ካልሸፈነ፣ ማስክ ካላደረገ፣ ራሱን ካልተከላከለ ቀጥታ ወደ ሌላ ሰው ነው የሚሄደው እና ብዙ ሰዎች እንደ ልማድ አድርገው እንደው ያስላሉ ሰው ላይ እና በጣም ትክክል ያልሆነ ባህሪ ነው እና ማስክ ማድረግ መልመድ አለብን። ቢያንስ ስናስል አፋችን መሸፈን ወይ በክንዳችን ወይ በማስክ ወይ በሆነ ነገር መሸፈን አለብን እና ብዙዎቹ እየተዘናጉ ያሉት ምንድነው? ሲያስሉ አይሸፍኑም። ሰውም ዝም ብሎ አብሮ ይቀላቀላል፣ ህፃናትም አብሮ ይቀላቀላሉ። በቃ አሁን ጉንፋኑ በዛ ነው የተዛመተው።
እውነት ነው። አንደኛ የምናውቃቸው የሚመስሉ ግን መተላለፊያ መንገዶችን በውል የማናውቃቸው በጣም ብዙ የቫይረስ መተላለፊያ መንገዶች አሉና ቅድም እንዳልነው ስናስል ወይም ፈሳሽ ነገር ከኛ ሰውነት ሲወጣ እጃችንም ላይ ሆኖ ምን ያህል ጊዜ ይቆያል ወደ ሰው ለመሄድ? ምክንያቱም ልጆቻችንም ያሳስበናል። ወላጅ አዋቂ ከተያዘ ብዙ ጊዜ የነካው ነገር ላይ ወይም ፈሳሹ ያለበት ነገር ላይ ምን ያህል ሰዓት ነው የሚቆየው እና ልጆች መጥተው ያንን ሲነኩት የመተላለፍ እድሉ ምን ያህል ነው?
ትክክል። እንደ የቫይረሱ ይለያያል። አሁን ለምሳሌ በኮቪድ ወቅት ታስታውሺ እንደሆነ በየሚዲያው ትምህርት ነበር እና በዛን ወቅት ይሄ air droplet የምንለው አየር ላይ የሚንሳፈፈው እስከ 8 ሰዓት ሊቆይ ይችላል ይባላል። በ object ኦች ላይ የሚቀመጥ ነው እስከ 8 ሰዓትም በ material ለምሳሌ ኩባያ ሊሆን ይችላል፣ የበር እጀታ ሊሆን ይችላል። አስነጥሰን አስለን በእጃችን ከያዝነው እና እጀታ ስንይዝ እጀታው ላይ ይቀመጣል። እሱ ቫይረስ ሌላ ልጅ ከነካው ይተላለፍበት ይችላል። ይሄ ግን እንደየቫይረሱ ይለያያል። Material ኡ ብረት ሲሆን ማይካ ሲሆን ይለያያል። እሱ ላይ በጣም focus ካደረግን በጣም ጭንቀቱ ይገለናል። ከዛ ይልቅ focus ማድረግ ያለብን ማስክ፣ ቢያንስ ማስክ ማድረጓ ላይ ዋናው እሱ ነው እና እንዳልኩሽ መተላለፊያው ብዙ ነው። ዋናው ግን ማስነጠስና ማሳሉ ላይ ነው focus ማድረግ ያለብን። ንክኪኑን መቀነስ ይኖርብናል እና ደግሞ ቅርርቡንም መንገድ ላይም ትራንስፖርት ላይ ስንሄድ ለምሳሌ መስኮት መክፈት በጣም ብዙ ሰው ይጠላል።
እና ኧረ ብርድ ሊመታኝ ነው ምናምን እያለ በጣም ጭቅጭቅ ያስነሳሉ። እና ቢያንስ ብርድ የሚባለው ነገር በሕክምናው በነገራችን ላይ የለም፣ ብርድ የሚባል ነገር የለም። ግን አንዳንድ ሰዎች ልክ ቀዝቃዛ አየር ሲነካቸው
ትልቁ ህመሜ ብርድ ነው፣ ሰው ሁሉ ያውቃል። እና ቀስ ብሎ በበር ሲገባ የማይሆን ነው የሚመስለኝ። ኧረ ብርድ የለም።
እና ሕክምናው የሚለው ምንድን ነው? ቀዝቃዛ አየር የሚያስነሳው ነገር አለ። ለምሳሌ አሁን አንቺ አየር ቧንቧ አለርጂ ካለብሽ ልክ ቀዝቃዛ አየር ወደ ሰውነት ሲገባ አየር ቧንቧ ሊያስቆጣው፣ irritate ሊያደርገው ይችላል። የዛኔ ሊያስልሽ ይችላል፣ ሊያስነጥስሽ ይችላል። ወይም በጣም ሞቃት ቦታ ላይ ቀዝቃዛ አየር በአንድ direction፣ ይሄ በተለምዶ draft የሚባለው ማለት ነው፣ የሆነ ቦታ ሲነካን እዛች ቦታ ትንሽ spasm፣ የጡንቻ spasm ሊኖር ይችላል። የዛኔ ትንሽ ህመም feel ልናደርግ እንችላለን። ሰው ብርድ የሚለው ይህንን ነው። ግን በትክክል እሱን ከምንፈራው ይልቅ ይሄ ቫይረሱ ገብቶ እኛ የሚጎዳን ጉዳት ከፍ ያለ ነው። So compare ማድረግ አለብን። Like ቀዝቃዛ አየር ገብቶ ከሚያስለን ይሻላል ወይስ pneumonia ቢይዘን ይሻላል ብሎ እንደማነጻጸር ነው።
አዎ፣ እንግዲህ ሌላው በአባባል አለ፣ ጉንፋን ቶሎ በትኩሱ ከያዘው ሰው ነው የማስተላለፍ አቅም ያለው፣ 2 ቀን 3 ቀን ከሆነ አይተላለፍም የሚል ነገር አለ። በተጨማሪ ደግሞ አንደኛው የቫይረስ አይነት ከያዘ ወይም ቤት ውስጥ ጉንፋን ከገባ ተመልሶ መመለስ ነገር ሲኖረው እንዴ ተመሳሳይ ቫይረስ እኮ ነው እና ራሱ እኮ አይዛቸውም በማለት ነፃ እንሆናለን። ትንሽ ሙያዊ በሆነ ነገር ብትነግረን ጥሩ ነው።
Yeah, so አንድ ቫይረስ ከያዘን በኋላ ሊደግመን ይችላል፣ ግን serotype ኡና brand ኡ ይቀየራል። ለምሳሌ adenovirus ብዙ serotype አለው። ኢንፍሉዌንዛ ቫይረስ በጣም ብዙ serotype ማለት በሕክምናው classification እያንዳንዱ ቫይረስ ብዙ አይነት አለው፣ ክፍልፋዮቹ ማለት ነው። So አንዱ ቫይረስ ሊሆን ይችላል በሌላ ቫይረስ ተጠቅተን፣ እያንዳንዱ ቫይረስ ደግሞ አይነቶቹ ስለሚለያዩ ደግሞ ሊይዘን ይችላል። ወይም ደግሞ ሌላ አይነት፣ ለምሳሌ መጀመሪያ adenovirus የያዘሽ እንበል፣ ከዛ ኢንፍሉዌንዛ ቫይረስ ሊይዝሽ ይችላል። ከዛ ኮሮና ቫይረስ ሊይዝሽ ይችላል። እየተቀያየሩም ሊመጡ ይችላል። ወይ ደግሞ አንዱ ቫይረስ በ serotype ኡ እየተቀያየረ ሊይዝሽ ይችላል። ለምን መሰለሽ? ለአንድ ቫይረስ የምናመርተው antibody አለ። ለዛ specific serotype antibody ማለት ሰውነታችን ተዋጊ ንጥረ ነገር ማለት ነው። ያ ንጥረ ነገር ራሱ ቫይረስ ራሱ serotype ከሆነ ተዋግቶ ያድነዋል። ለዛም ነው ብዙ ጊዜ አዋቂዎች ቶሎ ቶሎ ጉንፋን አይዘንም የሚባለው ለዛ ነው። ህጻናት ደግሞ ቶሎ ነው ጉንፋን የሚይዛቸው አይደለ? ለምን? ለዚህ ዓለም አዲስ እንደመሆናቸው መጠን ተዋጊ ንጥረ ነገሮቻቸው ትንሽ ናቸው። ለእያንዳንዱ ቫይረስ ሲያመርቱ ሲዋጉ ሲያመርቱ ሲዋጉ ቆይተው at some point በደንብ mature ሲያደርግ፣ ሁሉንም የቫይረስ አይነት ለይቶ በደንብ immunity ያቸው develop ሲያደርግ የዛኔ ብዙዎቹን መከላከል እንችላለን። ግን ደግሞ አይዘንም ወይ? ሊይዘን ይችላል። በደንብ ነው ሊይዘን የሚችለው።
ስለዚህ መጠንቀቅ ነው ያለብን ማለት ነው በሁሉም ነገር። አዎ፣ ሌላው እንግዲህ pneumonia ከዚህ ጋር ተያይዞ ወደ ልጆችም እንመጣለን። በተለይ አሁን በጣም ብዙ ወላጆች የህፃናት ሕክምና ማዕከላት ተጨናንቀዋል። የሚያስደነግጠው ጉንፋኑ ከ3 ቀን ከ4 ቀን በኋላ እየለቀቃቸው ወይም የተሻላቸው ይመጣል ሲባል pneumonia develop አደረግ ወይም ደግሞ ይሄ pneumonia የተባለው ቫይረስ አለ ውስጣቸው ይባላል። ሳል አለው፣ ማስመለስ አለው፣ ውጋት አለው። አንዳንዶቹ አልጋ ይዘው ረጅም ጊዜ እስከ መቆየት ያደርሳቸዋል። ምንድን ነው ጉንፋኑና pneumonia ያለው ግንኙነት? ይተላለፋልስ ወይ? ከየት ነው መጀመሪያ ያንን ነገር develop የሚያደርገው ሰውነታቸው የሚለውን እኔ
ጥሩ። ጉንፋን ማለት ቅድም እንዳልኩሽ የላይኛው የትንፋሽ አካል መጠቃት ወይም መታመም ማለት ነው። ያ ማለት ጉሮሮ፣ አፍንጫ፣ ይሄ ከጉሮሮ በስተጀርባ ያለው አካል በሙሉና ትንሽ አየር ቧንቧ የተወሰነው part። Pneumonia ማለት ግን ዋናው የሳምባ ክፍል ኢንፌክሽን ማለት ነው። So ልዩነቱ ምንድነው? ከላይና ከታች መሆኑ ነው። እታች ከደረሰ፣ ዋናው የሳምባ ክፍል ከደረሰ pneumonia ይባላል። ከሱ በላይ ደግሞ bronchioles የሚባሉ ትንሽ አየር ቧንቧዎች አሉ። እነሱም ሲጠቁ ልክ እንደ pneumonia የሚመስል ምልክት ህጻናት ላይ ይታያል። ከሱ ከፍ ስንል ደግሞ bronchus የሚባል አየር ቧንቧ አለ። የአየር ቧንቧ ደግሞ ሲጠቃ bronchitis ይባላል። በተለምዶ bronchitis አለብኝ ይባላል አይደለም? በተለይ አለርጂ ያላቸው ሰዎች allergy bronchitis እና አስማ ሁልጊዜ ያስላሉ። ስለዚህ አሁን ከጉንፋን ወደ pneumonia progress ሊያደርግ ይችላል። ተመሳሳይ ቫይረስ ሆኖ፣ ራሱ ቫይረስ ሆኖ መጀመሪያ ጉንፋን ያስይዛቸዋል። አየር ቧንቧ ተከትሎ ወደታች የሚወርደው አየር ቧንቧ በጣም ውስብስብ ነው፣ በጣም ረጅም ነው። ያን ሁሉ ሂደት ደርሶ ሳምባው ዋናው ክፍል፣ ዋናው ክፍል ማለት አየር የሚቀያየርበት alveolus ወይም alveoli የሚባል ክፍል አለ። እሱ ደረጃ ላይ እሱ ቦታ ከደረሰ ቫይረሱና እዛ ቦታ ካስቆጣ፣ ኢንፌክሽን ከያዘ pneumonia ይባላል። እላይ ካለ ጉንፋን እንለዋለን። መካከል ላይ ካለ bronchitis ወይም የ bronchus infection እንለዋለን። So ደረጃውና ቦታው ነው የሚለያየው። So pneumonia ደረጃ ከደረሰ ምልክቱ በጣም ይቀየራል። ለምሳሌ የሚያስል ህፃን በሙሉ pneumonia ያለው ማለት አይደለም። ግን መጀመሪያ ጉንፋን ይዛቸዋል። ከ3 እስከ 5 ቀን ባለው ጊዜ ውስጥ ቶሎ ቶሎ መተንፈስ፣ ማቃሰት፣ ኃይለኛ ትኩሳት፣ የደረት ወደ ውስጥ ስርጉድ ስርጉድ ሲተነፍሱ ራሱ ያስታውቃል። ደረታቸው ወደ ውስጥ ግብት ግብት የማለት ነገርና ሲተነፍሱ ራሱ ያስታውቃል። ጭንቅንቅ ይላሉ። እንደዚህ አይነት ነገር ሌላ ጊዜ አታይባቸውም እና በትክክል ሲጨናነቁ ወላጆች ካዩ በትክክል emergency ይሄ pneumonia ሊሆን ይችላል። Pneumonia ከሆነ ደግሞ በትክክል ሐኪም ጋር ቀርቦ ማሳየት ተገቢ ነው። ምክንያቱም ሕክምናው እንደ ጉንፋን ዝም ብለን በቤት ውስጥ ሕክምና ማዳን አንችልም። ስለዚህ ህፃናት ቶሎ ቶሎ መተንፈስ፣ ማቃሰት፣ ደረት ውጋት ወይም ደግሞ መደካከም፣ እያንዳንዱ ነገር በቃ እየበሉት በሙሉ የሚወጣባቸው ከሆነ፣ በጣም ምግብ ፍላጎታቸው ከቀነሰ ማሳየቱ ምንም አማራጭ የሌለው ነገር ነው። ወደ አዋቂዎች ስንመጣ ደግሞ አዋቂዎች ከጉንፋን ቀጥታ ወደ pneumonia አይሄድባቸውም። Maximum ቢሄድ bronchitis ደረጃ ነው የሚደርስባቸው ብዙ ጊዜ። ለምን? የበሽታ መከላከል አቅማችን የተሻለ ስለሆነ ቶሎ control እናደርገዋለን። እዛ ደረጃ ሳይደርስ እናቆመዋለን ማለት ነው። ይሄ ነው ልዩነቱ።
አዎ፣ እንግዲህ እንዴት ነው ወደ pneumonia የደረሰን ነገር በቤት ውስጥ ማከም ይቻላል ወይ? ምክንያቱም አንዳንድ ጊዜ ተመላልሶ በጣም pneumonia የመምጣት ነገር አለው። ልጆችም ትምህርት ቤት ሲሄዱ አንድ የጉንፋን ይዟቸው ወይም በሽሮፕ በተለያየ ነገር ከታከሙ መልሶ ደግሞ pneumonia በጣም በተደጋጋሚ ልጆችን የሚያጠቃበት ጊዜ አለ። የሚታዘዙ ነገሮች አሉ። ያንን እንዳይለምድ በሚል እናቶች ቤት ውስጥ ለማከም ይሞክራሉ። ማከም የሚቻልበት ደረጃ አለ?
Pneumonia ደረጃ ከደረሰ የቤት ውስጥ ሕክምና ብዙ አይመከርም። ሆኖም ግን አየር ቧንቧ ላይ ከሆነ ችግሩ ያለው ወይም ደግሞ ከአየር ቧንቧ በፊት አፍንጫችን ጀርባ፣ ጉሮሯችን አካባቢ ያለውን ቤት ውስጥ ማከም እንችላለን። Pneumonia ደረጃ ደረሰ ማለት ቅድም ያልኩሽ እኮ አደጋ ምልክቶች ናቸው። እነዛን እያዩ ወላጆች ቤት እናክማለን ካሉ ልጆቻቸውን እየገደሉ ነው literally ማለት ነው። ማለት ልጁን የማይወድ ማንም የለም። ግን ይህን ምልክት እያዩ ቤት ውስጥ አቆዩ ማለት ያው ባለማወቅ ሊሆን ይችላል። ወላጆች ባለማወቅ ያን ነገር miss ሊያደርጉት ይችላሉ። በተለይ ማቃሰት ካለ፣ ደረታቸው አተነፋፈሳቸው ፍጥን ፍጥን የሚል ከሆነ ቤት ውስጥ ማከም አንችልም። ግን ከላይ just simple ጉንፋን ከሆነ ምንድነው ዋና ምልክቱ? ፈሳሽ ይበዛዋል ካፍንጫ፣ ሳል ይኖረዋል፣ ትንሽ ትኩሳት ይኖረዋል፣ ደረት ውጋት አይኖራቸውም። ግን actively ይጫወታሉ። ህጻናቱን ንቁ ናቸው። አዋቂም ከሆነ ስራውን ማከናወን ይችላል። ራስ ምታት ሊኖረው ይችላል። የጉሮሮ ህመም ሊኖረው ይችላል። ትንሽ ድካም ሊኖረው ይችላል። ቁርጥማት ነገር ሊኖረው ይችላል። እነዚህ ነገሮች በቤት ውስጥ ማከም ይቻላል። ዋና ህክምናው እረፍት ማድረግ ነው። በነገራችን ላይ ዋና ቤት ውስጥ ህክምና የሚባለው እረፍት ማድረግ። ለምን? ሰውነታችን ያን ተዋጊ ንጥረ ነገር እንዲያመርት ጊዜ መስጠት አለብን። በቂ ፈሳሽ እየወሰድን፣ በቂ ንጥረ ነገሮች እየወሰድን ቤት ውስጥ ማስታመም ይቻላል። ምናልባት የቤት ውስጥ መፍትሄዎችን ወደ በኋላ ላይ እናወራቸዋለን። ቀላል የሚባሉ መፍትሄዎችን መጠቀም ይቻላል። Pneumonia ከደረሰ ግን risk አለው። ሌላው ያነሳሽው ነገር ተደጋግሞ መምጣቱ ነው። የሚደጋገመው ግን really pneumonia ነው ወይስ የአየር ቧንቧ ችግር ነው የሚለው መለየት ያስፈልጋል። ብዙዎቹ pneumonia ሳይሆን የአየር ቧንቧ ችግሮች ናቸው ተመላልሰው የሚመጡት። ለምሳሌ አለርጂ፣ አሁን preschool asthma ይባላል። የአየር ቧንቧ አለርጂ ወይም በበፊት ስሙ hyperactive airway disease እንለዋለን በሕክምናው። ያ ልክ pneumonia ይመስላል፣ ግን ቶሎ ቶሎ ይመጣል። ድምፅ ይኖረዋል ደረታቸው ላይ።
ሲር ሲር የሚል አይነት ድምፅ አለ።
Exactly፣ ኩርኩር ወይም ሲርስ የሚል ድምፅ አለው። ማታ ማታ ሳላቸው ማታ ማታ በጣም ይብሳል። ከዛ ደግሞ መብላት አይችሉም። ልክ ሲያስላቸው ውልቅ ብሎ የበሉት በሙሉ ይወጣል። ይሄ ምናልባት pneumonia ሳይሆን የአየር ቧንቧ ችግር ሊሆን ይችላል። የአየር ቧንቧ ችግሮች ደግሞ በሕክምና ማአት ናቸው። ስለዚህ ሁሉም የሚያስል ህፃን ጉንፋን አይደለም። Pneumonia የሚመስል ነገር በሙሉ pneumonia አይደለም። የታችኛው የአየር ቧንቧ ወይም bronchiole የምንላት በጣም sensitive ቦታ አለች። ልክ ከዋናው የአየር ቧንቧ ዋናው የአየር መቀየሪያ ክፍል በላይ ያለች ቀጭን የአየር ክፍል ነች። እሷ በጣም ወሳኝ ነች። እሷም ከተጠቃች pneumonia ነው የሚመስለው፣ ግን ችግሩ bronchiole ነው የሚባሉት፣ bronchiolitis ይባላል ህመሙ ደግሞ። የዛም ህመም ካለ ሰው ያው pneumonia ብሎ ነው የሚያስበው፣ ግን real pneumonia ሳይሆን የአየር ቧንቧ መቆጣትና ኢንፌክሽን ወይም መጥበብ ይባላል።
አዎ መልካም። እንግዲህ ቅድምም ብለነዋል። አሁን በጣም በተደጋጋሚ ይመጣል ይሄ ነገር። ልጆችን በጣም ነው የሚያስቸግረው ጉንፋን፣ አዋቂዎችንም በጣም ዋጋ ያስከፍላል። ምን እናድርግ ለሚለው ሁልጊዜ ሆስፒታል መሄዱ አንዳንዴ እንደውም ጉዳት አለውም ይላሉ። የሚሰጡ ሽሮፖችና መድኃኒቶች በአግባቡ አቀማመጣቸው፣ አሰጣጣቸው ልክም ካልሆነ በዛው ልክ በጣም ሌላ አደጋ ደግሞ ያደርሳሉና ምን እናድርግ በቤት? በልምድ የሚደረጉ አሉ። እኔም ካየኋቸው ከ1 ዓመት በታች ለሆኑ ልጆች ነጭ ሽንኩርት በጣም አብዝቶ መስጠት፣ ዝንጅብል መስጠት፣ ሌላ አዋቂ ሊያደርገው የሚችለውን ነገር ያድናል በሚል ወላጆች ልጆች ላይ ያደርጋሉ። ምን ያህል ሙያዊ ነው? ይመከራሉ? የትኞቹ ነገሮች ነው ለህፃናት ማድረግ ያለብን? ለአዋቂም ደግሞ ስፖርት ቤት ለምሳሌ የሚያዘወትሩ ሰዎች አሉ። ጉንፋን ሲይዛቸው በተቃራኒው የሚያልብ ነገር ሞቃት ልብስ ያደርጋሉ። ሲወጡ ለመጋለጥ ሊሆን ይችላል። Steam sauna በመግባት ይድናል ብለው የሚያስቡ ነው። የሚባባስ አለ። የትኞቹ ናቸው ሙያዊ የሆኑ ግን የሚመከሩ የቤት ውስጥ መከላከያ መንገዶች?
የቤት ውስጥ መከላከያና ማከሚያ ዘዴዎች ያው ይለያያሉ። ለአዋቂዎችና ለህፃናት የምንመክረው ትንሽ ይለያያል። ከአዋቂዎች እንጀምር መሰለኝ።
ይሻላል። አዎ፣ ከአሳዳጊዎች።
ከአሳዳጊዎች እንጀምር። የቤት ውስጥ መፍትሄዎች በዋነኝነት ቅድም እንዳልኩሽ የመጀመሪያው step ማረፍ፣ እረፍት መውሰድ ነው። ከዛ በተጨማሪ ፈሳሾች፣ ብዙ አይነት ፈሳሾች መጠቀም እንችላለን። ፈሳሹ ላይ ግን ቅመማ ቅመም መጨመር እንችላለን። አሁን best የሚባሉት ለምሳሌ እርድ ሊሆን ይችላል። እርድ ብዙ ሰው ለወጥ ነው የሚያስበው፣ ግን anti inflammatory effect አለው። ያ ማለት የተቆጣን የአየር ቧንቧና የተቆጣን ሌላ የአካል ክፍል የማረጋጋት ባህሪ ያለው፣ even የ joint ወይም የመገጣጠሚያ ችግሮች arthritis የሚባሉት እሱን ያክማል። ሌሎች ቦታዎች የአንጀት መቆጣት ራሱ ያክማል። So እርድን ከማር ጋር እንለውሰውና ለምሳሌ አንድ ማንኪያ እርድና አንድ ማንኪያ ማር እናደርጋለን፣ እንለውሰዋለን በደንብ። ከዛ እሱን ለብ ያለ አንድ ብርጭቆ ውሃ ውስጥ እናደርገውና በደንብ አማስለን እንደ ሻይ መጠጣት እንችላለን። ሁለተኛው መፍትሄ ደግሞ ማር፣ ነጭ ሽንኩርትና ዝንጅብል መጠቀም። እነዚህ ሶስቱም የተቆጣ ቦታን calm የማድረግ፣ ሳል የማስታገስ ባህሪ ያላቸው። ነጭ ሽንኩርት ደግሞ even ቫይረስን የመቆጣጠር፣ even የመግደል፣ garlic ብለን አሁን search ብናደርግ ራሱ የ garlic ወይም የነጭ ሽንኩርት effect በጣም የሚገርም ነው። ቫይረስን የማጥፋት እንዲሁም የመቆጣጠር power አለው። ይህንን መጠቀም እንችላለን። ለምሳሌ በሻይ አድርገን ሊሆን ይችላል፣ በዝንጅብል አድርገን ሊሆን ይችላል፣ ከማር ጋር ቀላቅለን ሊሆን ይችላል። በጣም ፍቱን መፍትሄ ነው። ሌላ ቅርንፉድ ወይም clove የምንለው ነገር እሱን፣ ጥቁር አዝሙድ፣ እነዚህ የመሳሰሉት በኢትዮጵያ ውስጥ የሚደረጉት እነዚህ ባህል ሕክምኖች በሙሉ ይሰራሉ። በነገራችን ላይ ግን ምንድነው በ traditional medicine ወይም በባህላዊ ሕክምና dose ኡ ነው የማይታወቀው ምን ያህል እንውሰደው እንጂ ያድናሉ። በትክክል በሳይንስ ራሱ even ባህር ዛፍ መታጠን በልጅነታችን እናደርጋለን። ሁላችንም ስንታመም ይፈውሳል። Eucalyptus oil ይባላል። Eucalyptus የባህር ዛፍ እንግሊዝኛ ስሙ ነው እና oil ኡ ብንታጠነው፣ በውሃ አድርገን ብንታጠነው የተቆጣን አየር ቧንቧ የማስተካከል ባህሪ ያለው ይላል። እነዚህ advantage ኦች አሉት። So ወደ ህፃናት ልምጣ መሰለኝ። እኔም ወይም ህፃናት ስለሆነ ህፃናት ላይ focus እናደርጋለን። ጉንፋን ሲይዛቸው ህፃናትን በዋነኝነት እንደየእድሜያቸው እንከፋፍላቸዋለን። So ከ6 ወር በታች ከሆነ በዋነኝነት እኛ የምንጠብቀው ጡት ነው። የጡት ወተት በደንብ ማጥባት። ሶስት ዋና ዋና ምልክቶች ያስቸግሯቸዋል ከ6 ወር በታች። አንደኛ የአፍንጫ መታፈኑ በጣም የሚረብሻቸው፣ መጥባት አይችሉም፣ ቶሎ ቶሎ ይነቃሉ፣ እየተወራጩ ነው ከእንቅልፋቸው። Even ሲጠቡ ራሱ አፍንጫቸው በጣም ስለሚታፈን በጣም ይቸገራሉ።
ቶሎ ጡት እያወጡ።
ለሱ መፍትሄ ቀላል መፍትሄዎች ሁለት አይነት አለ። አንደኛ ጨው በውሃ አዘጋጅቶ አፍንጫቸው ውስጥ ጠብጠብ ማድረግ፣ ከ2 እስከ 3 ጠብታ በእያንዳንዱ አፍንጫ ማድረግ እንችላለን፣ በየ2 ሰዓቱ፣ በየ3 ሰዓቱ። ሁለተኛ መፍትሄ መምጠጫ መጠቀም። Bulb suction ኦች አሉ። እነዛን bulb suction ኦች ጫና አድርገን እንይዛቸዋለን፣ እናስገባቸዋለን። ልክ ስንለቀው እዛው ምጥጥ አድርጎ የራሰው ነገር በሙሉ ያወጣዋል። ሌላ ደግሞ normal saline የሚባል አለ፣ ወይም ደግሞ hypertonic saline። አሁን ገበያ ላይ ብዙ spray አይነቶች አሉ። ለጉንፋን የተዘጋጁት የተወሰኑት ናቸው። እነሱንም እንደ አማራጭ መጠቀም ይቻላል። ስለዚህ መምጠጫውን ስንጠቀም ግን ምንጊዜም ውስጡ ያለው መራስ አለበት መጀመሪያ። ደረቅ ከሆነ አይወጣልንም። ስለዚህ እንዴት ነው የምናረሰው? Saline መጠቀም እንችላለን፣ ወይም ጨው በውሃ አንድ ሲኒ ውስጥ ትንሽ ጨው ብናደርገን መጠቀም እንችላለን። ይህ ከ6 ወር በታች ላለ ህፃን የሚመከር ነው። እድሜያቸው 9 ወር ከ1 ዓመት በላይ ከሆነ even ማጠብ ይቻላል፣ በ syringe ማጠብ። ሙሉ
ይከብዳል ለወላጆች።
አፍንጫ ማጠብ የሚባለው ነገር ወይም nasal irrigation የምንለው በጣም tricky ነው፣ ጥንቃቄ ይፈልጋል። ስለዚህ በትንሽ ml መጀመር እንችላለን። ባለ 3 cc syringe መጠቀም እንችላለን። ለብ ያለ ውሃ በጨው ነው የምንጠቀመው። ግማሽ ሊትር ውሃ አንድ ማንኪያ ጨው በቂ ነው። እሱን በደንብ እናፈለዋለን። ፈልቶ የቀዘቀዘ። ይሄ በጣም በተለይ ደግሞ የሚሰራው የአፍንጫ ቶንሲል ያለባቸው፣ በጣም ለሚያፍናቸው፣ በጣም የሚያንኮራፉ ህጻናት አሉ። ለነሱ በጣም ጥሩ መፍትሄ ያመጣል። አጥቦ ከዛ በኋላ በሐኪም የሚሰጥ spray ዎች አሉ፣ እነሱ መጠቀም ይቻላል። ወይም አጥቦ ማየትም ይቻላል በ shop ኦች ማለት ነው። እነዚህን እንደ አማራጭ መፍትሄ እንጠቀም። ሌላ ሻይ በማር፣ በዝንጅብል እነዚህ የመሳሰሉት የሚመከሩት ከ1 ዓመት በላይ ነው። ከ1 ዓመት በታች በፍጹም ማር መጠቀም የለብንም። ለምን? ማር ውስጡ botulism toxin የሚባል toxin አለ። ያ toxin ወይም ኬሚካል አንዳንድ ህጻናት ላይ ከገባ ሙሉ የሰውነት ልምሻ ወይም paralysis ማምጣት ይችላል። አዎ፣ እና ያን risk መውሰድ የለብንም። ከ1 ዓመት በታች ማር አይሰጥም። ብዙዎቹ ማር የማንሰጠው እንዳይኮላተፉ፣ ቋንቋ እንዳይለምዱ ያደርጋል በሚል ነው። እሱ በሳይንሱ ዓለም ብዙም ቦታ የለውም። ግን ከ1 ዓመት በታች በፍጹም መሰጠት የለበትም። ከ1 ዓመት በላይ ላሉ ወይም 1 ዓመት ተኩል በላይ ላሉ ህጻናት ሻይ በማር፣ በዝንጅብል፣ ነጭ ሽንኩርት እነዚህ የመሳሰሉት መጠቀም ይቻላል። ምንም ችግር የለውም።
አዎ፣ ሌላው እንግዲህ ከፍ ብሎ ደግሞ በጣም አደገኛ ምልክቶች የሚባሉ አሉ። ተመላልሰው ሲመጡ ቋሚ ዘለቄታዊ፣ ለምሳሌ ቀዶ ጥገና ብዙ አሁን እያየን ነው። ከአንገት በላይ የሆኑ የአፍንጫ ቶንሲልም ቶንሲላቸውንም አሁንም ድረስ አለ። ወላጆች በባህላዊ መንገድም ለማስወጣት ይሞክራሉ። በሕክምናም እንደውም አንዳንድ ሐኪሞችን ሁሉ በጣም ገፍተው እንዲወጣ ፈርሙልን። ድሮ ሶስት ሐኪም ይፈርም ነበር፣ አሁን ትረዳኛለህ። ግን አሁን ቀለል እያለ መጣ ይሁን አላቅም፣ ቶሎ ወደ ቀዶ ጥገና ልጆችን የመውሰድ፣ ጉንፋን ሲይዛቸው ስለሚያንኮራፉ ወይም asthmatic ወይም ሲሪ ሲሪ የሚለው ድምፅ ስለበዛ ወይም ወላጆችን በጣም አድካሚ ስለሚሆን ቶሎ ያንን ነገር መፍትሄ ለማግኘት ቀዶ ጥገና ያስፈልጋል የሚሉ ወላጆች እየበዙ መጥተዋል። እያየሁኝ ነው እኔም በአንዳንድ የስራ ቦታዎች ላይ። እና ምን ማድረግ አለብን የሚለውን በሱ እናጠቃል።
Okay፣ ጥሩ።
እንግዲህ የቶንሲል ቀዶ ሕክምና ከሆነ criteria አለው በሕክምናው እንጂ አንድ ልጅ ስላንኮራፋ ብቻ ቀጥታ ወስደን ቶንሲል surgery አንልም። Criteria አለው። እነዛ criteria ዎች ከተሟሉ፣ በዘመን ሕክምና ለም check ተደርጎ criteria ዎቹ ከተሟሉ ወደ surgery እንሄዳለን። Criteria ዎቹን ማውራት እንችላለን። ለምሳሌ የማንኮራፋቱ መጠን በጣም ኃይለኛ ሆነው እንቅልፍ በጣም የሚረብሻቸው ከሆነ፣ በጣም የሚገለባበጡ ከሆነ፣ መረጋጋት በቂ እንቅልፍ የማያገኙ ከሆነ ይህ በራሱ risk አለው። ምን አይነት risk ያመጣል? አንደኛ እድሜያቸው ከ3 ዓመት ከ2 ዓመት በታች ከሆነ ኪሏቸው በአግባቡ እንዳይጨምር ያደርጋል። በጣም ቀጫጫ ያደርጋቸዋል። አንዱ ችግር ይሄ ነው። እድሜያቸው ከ5 ዓመት በላይ ከሆነ ደግሞ ባህሪያቸው ቅብዝብዝና ለትምህርታቸው focus እንዳያደርጉ፣ ትምህርት ቤት ላይ ወይ በጣም እንቅልፍ ሊያስቸግራቸው ይችላል፣ ወይ ደግሞ በጣም ቅብዝብዝም ሊሆኑ ይችላሉ። መረጋጋት ያቅታቸዋል። እንደዚህ ምልክት ካመጡ ህጻናት surgery ው ግዴታ ሊሆን ይችላል እንጂ አንድ ልጅ ጉንፋን ይዞት ሊያንኮራፋ ይችላል። ለምን? አፍንጫው ይታፈናል። እሱን ቀጥታ surgery አንልም። ሌላ የቶንሲል ህመም መጠኑ በጣም ድግግሞሽ ከበዛ፣ በተለይ በአንድ ዓመት ውስጥ ከ7 ጊዜ በላይ ወይም ከ8 ጊዜ በላይ ካመመው ይሄም የቶንሲል surgery recommend ይደረጋል። ይህንን ባለሙያውና ቤተሰብ ተማክሮ የሚሰራው እንጂ ቤተሰብ ስለፈለገ ብቻ ወይም ሐኪሙ ስለፈለገ ብቻ የሚሆን ነገር አይደለም። Surgery የሁለቱም መተማመን ይፈልጋል እንጂ ለሁሉም ህጻናት ወደዛ recommend ማድረግ እኔም recommend አላደረግም። መጀመሪያ የቤት ውስጥ መፍትሄዎችን መሞከር፣ ህክምናዎች አሉ፣ የመድኃኒት ሽሮፕ አለ፣ spray አለ። እነዚህ በሙሉ ተሞክረው respond ካላደረገ አማራጩ surgery ሊሆን ይችላል። ሌላ የ surgery criteria ደግሞ በአንቲባዮቲክስ የማይድኑ ወይም ደግሞ በዙሪያው ከፍተኛ የሆነ መግል ወይም ፈሳሽ ከቋጠረ ይህ ግዴታ ቀዶ ሕክምና የሚፈልግ ነገር ነው። ሌሎችም አሉ፣ ወደ ሰባት ስምንት criteria ዎች አሉ። ሁሉም አናወራቸውም። ብቻ ግን እንደዚህ criteria ዎች ከተሟሉ ሐኪም አይቶ ወደ surgery ሊመራ ይችላል።
አዎ፣ ከዛ ውጭ ግን ተጓዳኝ የሆነ የሚያመጣው የጤና እክል ይብሳል። ሌላ ሽሮፕ፣ ሌሎች ነገሮች የምንሰጣቸው ለጉንፋን ተመካሪ ነው ወይስ በባህላዊ መንገድ ማድረግ ይገባናል?
ያ ጉንፋን በተመለከተ የሳል ማስታገሻ ሽሮፖች ብዙ አሉ ገበያ ላይ። መጀመሪያ የቤት ውስጥ ሕክምና ተፈጥሯዊ ነገሮች ብንሞክር፣ ወይ ሐኪም ማማከር ወይ የተወሰነ ጊዜ ቤት ውስጥ ሕክምና መጠቀም። የቤት ውስጥ ሕክምና ስንጠቀም ግን ልጆቹ ወደ pneumonia ደርሷል ወይስ አልደረሱም፣ አየር ቧንቧቸው normal ነው ወይስ አይደለም የሚለውን እርግጠኛ መሆን አለብን። እሱ በጣም dangerous የሆነ ነገር ስለሆነ ማለት ነው፣ ጥንቃቄ ይፈልጋል።
እውነት ነው። በጣም ነው የማመሰግነው ዶክተር ፋሲል። እንቀጥላለን። መልካም ጊዜ።